እስኪ መብራት በሉ። ፍቅር ምንድን ነው? እሺ ተስፋ ምንድን ነው? ዘይት በሉ እንጂ ዘይት። ተስፋ ምንድን ነው? እሺ ፍቅር የሌለው ተስፋ አይረባም። ተስፋ የሌለው ፍቅር አይረባም። ተስፋ የሌለው ፍቅር ማለት ምን ማለት መሰላችሁ? ተስፋ የሌለው ፍቅር፣ እሺ ተስፋ የሌለው ፍቅር፣ እሺ የሆነን ሰው የሆነ ጊዜ ተንከባከባችሁት፣ ጠባዩ ክፉ ነው ቻላችሁት፣ ጠባዩ ክፉ ነው ቻላችሁት፣ ጠባዩ ክፉ ነው ቻላችሁት፣ 3 ዓመት ቻላችሁት፣ 5 ዓመት ቻላችሁት፣ 10 ዓመት ቻላችሁት። 10ኛው ዓመት ላይ ጥርሳችሁ ነክሳችሁ ተጣላችሁት። ምን ጎደላችሁ? ምን ጎደላችሁ? ተስፋ። ከዚህ በኋላ የሰውዬ አይመለስም። ተፋቅሮ በኩሉ ያስተአምን፣ ፍቅር በሁሉ ያስተማምናል አለ ቅዱስ ጳውሎስ። ፍቅር በሁሉ ያስተማምናል ማለት እገሌ እንግዲህ ወዲያ ተመልሶ አይረባም አይልም ነው። ፍቅር ያለው ሰው እንግዲህ እገሌ ተመልሶ ሊረባ አይልም፣ ተስፋ አይጎለውም ነው። በብዙ ሰዎች ተስፋ ቆርጠንባቸዋል። በብዙ ሰዎች እንዳይመለሱ ያደረግናቸው እኮ ስለዚህ ነው። ቶሎ ብለን የሌለባቸውንም ያለባቸውንም ጨምረን ጨምረን ገፍተን ከቤተ ክርስቲያን ያስወጣነው ብዙ ነው። ደግሞ ደግሞ እንዳለመታደል ሆኖ ለመመለስ አንጥርም፣ ለማጥፋት ብቻ ነው። ነውር ለቃሚ ብቻ ነው የሆንነው። ስለዚህ እንደዚያ በማድረጋችን ብዙ ሰዎችን አስወጥተን እንሰዳለን። ተስፋ ስለጎደለን እውነት እንግዲህ ተመልሶ እንግዲህ ሰው ሊሆን ብለን በማለታችን ተስፋ የጎደላቸው ግን ሰው እንወዳለን የሚሉ እነዚህ ምኖች ናቸው ይባል ዘይት የጠፋበት ትዳሩ ባለ ትዳሮች ተው የሚፋቱት። አሁን ዛሬ እኔም እንደ አቅሜ አንድ ሁለት ሶስት ባለ ትዳር መቼም ሳላስታርቅ አልቀርም እና ተው ባካችሁ ሲባል አይ እንግዲህ እሱ ወዲያ አባታችን የኔ አልችያታለሁ አትረባም፣ እኔም ወዲያ ቻይ ይላል። እዚያው ዓለም ነው የሰው ምን ይላል? መውደዱን እኮ ባለቤቴ ጠልቻት አይደለም ግን እንግዲህ እንዲያው እሱ አትረባኝም ይላል። ተስፋ ጎደለው፣ ዘይት ጠፋ ማለት። ተስፋ ካላችሁ ሰይጣን ካልሆነ በቀር የማይስተካከል ሰው የለም። ተስፋ ቆርጠንበት ነው እንጂ ብዙ ሰው ማስተካከል እንችል ነበር። ቀድመን ተስፋ ስለምንቆርጥበት አይ እናቴ እስቲ በል አይዞህ እስቲ በል ስለምንለው አነጋገራችን እንኳን በር የዘጋ ስለሆነ ሰዎች እንዳይመለሱ እናደርጋቸዋለን። አይዞ ብንለን ጉልበት ብንሰጠው ግን ሰው ይመለሳል። ፍቅር ጉልበት ይሰጣል። ለፍቅር ደግሞ ተስፋ ያስፈልጋል። አይዞ ይቻልሃል ማለት ለዚህ እኮ ነው ጌታ ይሄንን ተራራ ብትነቀል ብትሉት ይነቀላል ያለው። ተመልከቱ፣ ተራራ ያለው ምንድን ነው? አይቻልም ያልነው ነገር ነው። በሕይወታችን ውስጥ አይቻልም ያልነው ነገር ሁሉ ለእያንዳንዳችን አንዳንድ ተራራ አለን። ይሄን ነገር አልዘልቀውም የምንለው ክርስቶስን ግን እንወደዋለን እኮ አንጠላውም። ግን አልዘልቀውም ብለን ያቆምነው ብዙ ቅድስና አለ። አልዘልቀውም ብለን ታጥፈን የቆምንበት ግን ተመልከቱ፣ ክርስቶስን የምትወዱት ከሆነ በክርስቶስም ተስፋ ይሆናችሁ መኖር ሊኖራችሁ ይገባል። ፍቅርን እንዲያሸንፍ ፍቅር ጉልበት አለው። ፍቅር የሚያሸንፈው ተስፋ ሲኖር ነው። ተስፋ የሚያሸንፈው ፍቅር ሲኖር ነው። ስለዚህ ተስፋ አልባ ፍቅር ያለባቸው ዘይት ያጡ ናቸው። ለሁላችንም ተስፋውን ያድለን። አሁን ተመልከቱ፣ ሁላችሁም እንዲህ ይገርማል። ጸሎት ያልጀመረ ሰው እኮ የለም። ሰንበት ተማሪውም ሰንበት ትምህርት ቤት ያልጀመረ ሰው የለም። እዚህ ብዙ ሰው ሰንበት ትምህርት ቤት ጀምሮ የጠፋ ነው። ብዙ ሰው ማለት ነው እንግዲህ በግምት ነው። ብዙ ሰው እንደዚያ ነው። ጸሎት ያልጀመረ ሰው የለም። ማስቀደስም የጀመረው ሰው ቆርቦ የተወም ብዙ ነው። ምንኩስና ጀምሮ የተወም ብዙ ነው። አልዘልቀውም፣ በቃ ችግሩ እሱ ነው። ጌታዬንማ መውደዱንማ እኮ ወደዋለሁ፣ ግን አልዘልቀውም። ተስፋ መቁረጥ አረባም ማለት በኃጢአት ከወደቀ በኋላ ብዙ ሰው የማይመለስበት ምክንያት መጽደቅ ይፈልጋል። ክርስቶስን ይወደዋል። ስዕሉንም እንኳን ቀና ብሎ ለማየት ኃጢአቱ እያሰፈረው አንገቱን ደፍቶ የሚያለቅስ ብዙ ሰው አለ። ግን ኃጢአቱን እንዳይተው ደግሞ ተስፋ አለቀበት። ሰይጣን ብሎ ብሎ የሚያሳጣን ተስፋ ነው። ዓለምን የሚያሸንፈው ምን እንደሆነ ታውቃላችሁ? በዓለም ብቸኛው ጉልበት ተስፋ ነው። ሰው የሚጠፋም ተስፋ ሲያጣ ነው። ዓለም የሚሞተው መቼ ነው ስትሉ ተስፋው ሲሞት ነው። እንዲህ ይላል መጽሐፍ፣ ተስፋ ያቀልሎ ለምንዳቤ፣ መከራን የሚያቀለው ተስፋ ነው ይላል። ሲበሉ መከራን የሚያቀለው ምንድነው? ተስፋ ነው። ስለዚህ ከፍቅር ጋር ተስፋን እናድርግ። ባለቀ ነገር እግዚአብሔር ይሰራል። እስኪ በሉ ሁላችሁ ባለቀ ነገር እግዚአብሔር ምን ይላል? በሌለም ነገር ይሰራል። እስቲ በሌለም ይሰራል በሉ። ይህ ዓለም አልነበረም መጣ በሉ እስኪ ሁላችሁ። ስለዚህ እግዚአብሔር ከሌለ ነገር ከሌለ ያለን አምጥቷል። ከሌለ ያለን አምጥቷል። ካለም ያለን አምጥቷል። ከጥቂት ብዙ ይሰራል። በጥቂት ብዙ ያሸንፋል። በጥቂት ብዙ ይሰጣል።
እግዚአብሔር የቁጥር አምላክ አይደለም። ስለዚህ ሁላችንም ተስፋችን ከፍ ማድረግ ይገባናል። አንሰን እንደምንከብር ከጭቃ የወደቀ ወርቅ ተወልውሎ ጠርቶ ለዘውድ እንደሚበቃ ሁሉ በእግር ይረገጥ የነበረው ከጭቃ በታች የነበረው ራስ ላይ እንደሚወጣ እግር የነበርነውም ራስ እንሆናለን ብለን እናስብ። እግዚአብሔርም ደግሞ ሁሉን ያስችለናል። ዘይት ጎደለን ያልኳችሁ ተስፋ ጎደለን። አሁን ብዙ ሰው ምንድን ነው እርግጠኛ ነኝ ብዙዎቻችሁ ለቤተ ክርስቲያን ታስባላችሁ። አሁን እየደረሰባት ባለ ግፍ ሁላችሁም አዝናችኋል። አሁን ግን ሰው እያደረገው ያለ ምንድን ነው የሚያደርገው ግን ጠፍቶት ነው ቁጭ ያለ። ምን እናድርግ? በቃ ቤተክርስቲያን ታረደችም ተቃጠለችም እገሌም ገፋት እገሌም ገፋት፣ ግን ምን እንደሚያደርግ ግን አያውቅም። ሁሉም ግን ይጨንቀዋል። ስለዚህ እስቲ እችላለሁ በሉ፣ እችላለሁ ብላችሁ ነግዱ። በገንዘብ ለሚገፏት ነግጄ ለቤተ ክርስቲያን እቆማለሁ በሉ። በእውቀት ለገፏት ተምሬ እቆማለሁ። በፍትህ ለገፏት ፍትህ ተምሬ ተሹሜ እጠቅማታለሁ ቤተክርስቲያን። ሰፋ አድርጋችሁ አስቡ። እዚህ በኋላም ቢሆን አላለቀም። አንድ ነገር የማስረዳችሁ ነገር የእግዚአብሔር ሰዎች፣ እግዚአብሔር እንዴት ያለ ቸር መሰላችሁ! ምን ልነግራችሁ አስቤ ነው። ከቸርነቱ ብዛት የተነሳ የሆነ ነገራችን እንዳይበላሽ ይፈልጋል። ካበላሸን ደግሞ የተበላሸውን አቅንቶ ደግሞ ሌላ ምዕራፍም ይከፍታል። ለምሳሌ ነቢዩ ዮናስን የሄደበት ዓላማ ሌላ ትርጉም ቢሆንም ወደ ነነዌ ሂድ ብለው አልሄድም አለ። አልሄድም ማለቱ ስህተት ነው፣ እግዚአብሔርን መቃወሙ ሌላ ምስጢር ቢኖረው አልሄድም ወደ ነነዌ ማለት አንተ የአሕዛብ አምላክ አትሁን እባክህ እስራኤልንም አትተዋቸው ነው ምስጢሩ። ግን ለወርቁ ግን አልሄድም አለ። አልሄድም ማለት ጥፋት ነው። እምቢ ብሎ ሸፍቶ ወደ ሌላ ሀገር ሄደ። እምቢ ብሎ መሄድ ነውር ነው፣ እግዚአብሔር እምቢ ማለት። እግዚአብሔር ግን እምቢ ብሎ ሲሄድ ዮናስ አሳ አንበሪ እንዲውጠው አደረገ አይደለም? ዋጠውና 3 ቀን 3 ሌሊት ቆየ። አያችሁ፣ በማጥፋቱ ምክንያት ለተግሳጽ አሳ እንዲውጠው አደረገና አሳውን ክርስቶስ የትንሣኤ ማስረጃ አደረገው ማለት ነው። ባጠፋንበት በኩል አድርጎም እግዚአብሔር መልካም ማሰራት ይችላል። ወይ አናበላሽ። ከተበላሸን በኋላም ደግሞ ተበላሽቶ ያለቀው ማንነታችንም ተነስቶ ሰው ይሆናል፣ ለክብር ይበቃል የሚል ጉልበት ሊኖረን ይገባል። ተስፋ የጎደላቸው የሚባለው እሱ ነው። ከቃሉ ጋር ናችሁ ይሆን? ከቃሉ ጋር ናችሁ። ዘይት የጠፋበት የሚባለው እሱ ነው። ተስፋ የጎደለው ነው። ለሁላችሁም የተስፋ ጉልበት ይስጣችሁ። እስኪ ከዛሬ ጀምሮ ረባለሁ በሉ፣ ሁላችሁ በሉ። ምን እላለሁ አላችሁ? አዎ ሁላችሁም እንድትረቡ እንድትጠቅሙ ያድርጋችሁ መድኃኒዓለም። የሚረባ ቤተክርስቲያን ሰው ሞልቷታል። የሚረባ የሚጠቅም ሰው ግን ጠፍቷል። ስለዚህ እማንረባ የሆንነው አንረባም ብለን ነው። ወጣቶች ይረዳኛል፣ እኔ እውነቴን ነው። ከዓለም መውጣት በጣም ከባድ ነው። መኑ ጠቢብ ወለባዊ ዘየአምር ግብር አይደል የተባለ? ወደዚች ዓለም መግባት ከሞላ የወተት ጠርሙስ እንደሚገባ እባብ ነው ይባላል። እባብ ከጠርሙስ ገባና አሉ ወተቱን ግጥም አድርጎ ጠጥቶ ኋላ ሰውነቱ እንዴት ብሎ ይወጣል? ሲገባ መልካም ነበር። ወተቱን ከጠጣ በኋላ ግን መውጣት አቃተው። ወደ ዓለም ሲገቡ ቀላል ነው፣ ሲወጡ ግን ከባድ ነው። ዓለሙ እንደከበዳችሁ ይገባኛል፣ እረዳለሁ፣ ሁላችንም እንደከበደን። ግን መውጣት ከሱስና ከልማድ ኃጢአት መውጣት ያልቻላችሁበት ምክንያት እኔ ተመልሼ ምን ልሆን ማለት ነው የሚለው ነው። መጽሐፍ እንኳን የማታነቡት እኮ ለዚያ ነው። አሁን እኔ አንብቤ ሰባኪ ልሆን ነው ወይስ ምን ላደርገው? እዲያ መቼም ጽደቁ ጽደቁ ነው፣ እሱም አይጠፋኝም፣ ቄሶቹ ይነግሩኛል እያለ እኮ ነው ሰው። እስቲ ትልቅ ስራ እሰራለሁ በሉ። እስቲ ሰፊ ልብ ይኖራችሁ፣ ከፍ አድርጋችሁ አስቡ። አምላኬ በእኔ ትልቅ ይሰራል የሚል ጉልበት ይኖራችሁ። እግዚአብሔር ሁሉን ቻይ ነው። በአገዳ ባህር ይከፍላል። በእንጨት ባህር አሻግሯል እግዚአብሔር። በጠጠር ብረት የለበሰውን አጥፍቷል እግዚአብሔር። እግዚአብሔር በጥቂት ነገር ብዙ ይሰራል። ውሃን ጠጅም አድርጓል። የድሆችን ልጅ መርጦም እናት አድርጓታል። እግዚአብሔር በትንሽ ነገር ብዙ የሚሰራ አምላክ ነው። በ12 ተማሪዎች ዓለምን አስተምሮ ለውጦታል። በጥቂት ነገር ይሰራል። አላለቅንም፣ አይዟችሁ። አሁን ጥቂት ያለቅን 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 ሰው ቁጥር ነው የሚቆጥረው። አላለቅንም። እኔ ግን አላለቅንም እምላችሁ እንድትፎክሩ አይደለም፣ ስራ እንድትሰሩ ነው። እንዳናልቅ እግዚአብሔር ይጠብቀን። እሱን ነው እየነገርኳችሁ። ምረት ትዕግስት የሌለው ምረት። እስቲ ተመልከቱ። እስቲ ትዕግስት የሌለው ምረት በሉ። ትዕግስት የሌለው ምን? ምረት። ይሄ ደግሞ ምን መሰላችሁ? ደግሞ ምረት ዘይት ነው። ተመልከቱ። ይቅርታ፣ ትዕግስት ምረት፣ ትዕግስት ምረት መብራት ነው። ትዕግስት ዘይት ነው። ተመልከቱ። ምረቱ ትዕግስት ሳይኖረው ሲቀር ምን ይላል? ይጠፋል ማለት ነው። እስኪ አንድ ነገር ልንገራችሁ። እናታችሁ በደንብ አድርጋ አዝላ ተንከባክባ አጥብታ አምጣ ወልዳ ያሳደገቻችሁ እናታችሁ ቢርባት ትወዳላችሁ አትወዱም? አቤት አትወዱም? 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 በጣም ጥሩ። ግን እናታችሁ ረስተው ጃጅተው ልጅ የከተማውን አዝል አዙረኝ ቢሉሳ አረ እንደው መድኃኔዓለም በጊዜ ይጠቅልሽ አትሉም? ምረቱ ምን አጣ? ምረቱ ምን አጣ? በጊዜውማ እንግዲህ እረኛ ባፍላው የአህያ መዥገር ይነቅላል አሉ። አህያ ተራጋጭ ነው አይደል? የእሷን መዥገር ሁሉ ኧረ ኧረ አህያይቱ መዥገር በላት ብሎ ይነቅላል። ባፍላው ነው፣ በወረተኝነቱ ወርግ ጊዜ ማለት ነው። ሲጃጃል ግን በሬውንም ዝም ብሎ ያስበላዋል ማለት ነው። በጊዜው ብዙ ሰው ተንከባክበናል እኮ። እንዲህ እግር ልጠብ፣ ላንተርስህ፣ እንደዚህ ላርግልህ፣ አባታችን ስጦር እናታችን ስንጦር እንትን ላር፣ ሻይ ላፍላ፣ ቡና ላፍታ፣ ምን ልበል፣ ምን ልቀይር፣ ጠጅ ላምጣ፣ ውሃ ላምጣ ብለናል። ጨርሰን እዚያ ወዲያ የዕለት እንጀራ ነስተን ቁጭ እንላለን። ትዕግስት አጣ ሰው ማለት ነው። አሁን አቤት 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 ሰው እኮ ይሄ ወጣቱ በጮኝነት ዘመኑ እኮ ሲተዛዘን እኮ በረደሽ ጃኬት ልስጥሽ ይባባላል። በእውነቱ ማለት ያው እንሰማዋለን እኮ እናውቃቸዋለን ማለት ነው። እንዲህ ላድርግልሽ በዚህ ኧረ አትድከሚ እኔ እመጣለሁ ይባባላል። ኋላ ለአንደኛው አይጣ ላይ ድረስ ሴቱም ያውቅበታል እኮ እንግዲህ ሴቱ ራሱ መርጌታ ሲያገቡ አቤት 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 የኔታ እግሮትን ልጠቦት፣ ነጠላዎትን ልጠብልዎት፣ እንትን ላምጣልዎት፣ እንደዚህ ላድርግ ይላሉ። ቅልስልስልስልስ እያሉ አዎ እንግዲህ መጽሐፉ ነው ያለን ያላልኩም ማምላክ እንደዚያ እያሉ ይቅለሰለሳሉ። በሁለተኛው ቀን በሶስተኛው ቀን እየተጃጃሉ እየተጃጃሉ እዚያ በኋላ ቁጭ ቄሴ ማህሌት አድሮ ሲመጣ እሷ ሄዳ ጎረቤት ለማብሸቅ እኮ ነው። ማህሌት አድሮ ቅዳሴ አድሮ ሲመጣ እሷ ጎረቤት ቁጭ፣ እንጀራ የለም ሰርታ አትበላም። እንዲህ ያለ ሴት እግዚአብሔር ይጠብቃችሁ። እንዲህ ያለ ባልም ይጠብቃችሁ። እሱን ነው የምነግራችሁ ማለት ዘይቱ እያለቀ እያለቀ ትዕግስቱ እያለቀ እያለቀ ድሮ እኮ እንደው አሁን አይ እኔ እንደው አሁን በስልክ ተጣልታችሁ ስትመጡ ባልና ሚስቱ በጣም ነው የሚገርመኝ። ስልክ በቃ ስልክ ዘግታብኛለች እንሳ ልንፋታ ነው። አሁን እንደዚህ ይባላል። ድሮ እኮ ሲያጫት እኮ ስልክ ስራ ይዤ ነው ያላነሳው። ኧረ ችግር የለም ችግር የለም ችግር የለም እንደዚያ እኮ ነው የሚለው ፊት ማለት ነው። ቀድሞ የሚለው እንደዚያ ነው። ኋላ ዘይቱ እያለቀ እያለቀ መብራቱ እየጠፋ እየጠፋ ትዳሩ ራሱ ሲኦል መሆን ይጀምራል። እና ትዳራችሁ ሁልጊዜ አዲስ እንዲሆንላችሁ ትዕግስት ይኖራችሁ። ዘይቱን በደንብ ጨምሩበት። መታገስ፣ መስቀል መሸከም ልመዱ። እንሳ አባት ወዲያውም እንደያዘ 200 ስገድ፣ እሺ አባቴ 300 እሰግዳለሁ እንዲህ እሺ። ከዚያ በኋላ እየጠፋ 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 ጌታ ምን አሉ? የሚጨምረውን የጣፈጠውን ወይን ወደ መጨረሻ ያመጣው ለምንድን ነው? የእግዚአብሔር ፍቅር እያደረ ያምራል። ኢየሱስ ክርስቶስ ተብሎ የተነገረው በከራሚ ወይን ክርስቶስን አባቶቻችን በከረመ ወይን ነው። እንግዲህ በዓለም እንደምታውቁት ሀብታም የሚባለው የብዙ ዓመት ወይን ያለው ሰው 700 ዓመት የ600 ዓመት የሰባት ትውልድ ወይን አለኝ እያሉ የሀብታም ዘር ነኝ ይላሉ በዓለም ይባላል። እንግዲህ እንደዛ የሚሉ ናቸው። ወይን እየከረመ ሲሄድ ይጣፍጣል። ክርስቶስም እያደር ጣዕሙን ይጨምራል። ክርስቲያን ማለት እያደረ መልካም ነው እንጂ እያደረ ክፉ አይደለም። ክርስቲያን ማለት ከሚያውቀው ሰው ጋር መጀመሪያ በታወቀበት የፍቅር መጠን የሚኖር ሰው ነው። እሱ ነው ክርስትና ማለት። እያደሩ መቅለል፣ እያደሩ መጥፋት እሱ ቅራሪነት ነው። ጠላ እያደረ ሲሄድ ምን እያደረገ ይሄዳል? እየጮረ እየጮረ እየሆመጠጠ ከ7 ቀን በኋላ ብትጠጡት ልብ ደንብቆ ይጥላል። እዚያ በኋላ አሁን የብዙ ሰው አኗኗሩ ደንብቆ የሚጥል ነው። እያደረ እያደረ ዘይት አልቋል። እግዚአብሔር ትዕግስት ያድለን። ትዕግስት ስታጡ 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 እንዲያው ከግንባራችሁ ላይ አንገታችሁ ላይ ያለው መስቀል ግንባራችሁ ላይ ያለ አቤቱ በምሕረትህ አስበኝ፣ ያ ሁሉ መከራ አንተ እኮ አንችልሃል። አሁን እኔ ብሰደብ ምን ቁም ነገር ነው ብል ስትሉ ትዝ ወደ ቀራንዮ ለአንድ ደቂቃ እንኳን ብናስብ ያ የወጣው ሁከታችን ጸጥ ይልልናል። መልካም ሰው እንሆናለን። እኔ ወላዲተ አምላክን እኔ ሊቅ ሰው አያስቀናኝም፣ ወይም ሀብታም ሰው የሚያስቀናኝ በምድር ላይ ደግ ሰው ነው። ደግ ምእመን ሳይ ነው እኔ ልቤን የሚሰብረው በእውነቱ ማለት ነው። በምንም ሳይሆን ደግ ምእመን የሚበልጠኝ እኔ እየሰበኩ በምግባር የሚበልጠኝ ደግ ሰው ሳይ በጣም ልቤን ይሰብረዋል። እግዚአብሔር ደግ ያደርገን፣ ቅን ሕሊናም ይስጠን። ወርትሰ ትሬእዮ ገጾ፣ ቅን ሕሊና የእግዚአብሔርን ፊት ታያለች አለ ቅዱስ ዳዊት። ቅን ሕሊና ጠማማ ያልሆነ ነገር የማይሰነጥቅ እሱ ነው ዘይት ማለት። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ስለዚህ ምሕረታችንም ትዕግስት እንዲኖረው አምላከ ቅዱሳን ይርዳን።
አምላከ ቅዱሳን ይርዳን። በዚያ ላይ ደግሞ ምን ያላቸው ናት ምን የሌላቸው ናቸው ስትሉ ደግሞ ጠቅለን ደግሞ ሃይማኖት አላቸው፣ ጸሎት አላቸው፣ ጾም አላቸው፣ ሐፊረ ገጽ አላቸው። ይሄ ሁሉ እያላቸው ደግሞ ምን የጎደላቸው ናቸው ስትሉኝ እነዚህ ደግሞ ፍቅር የጎደላቸው ናቸው። እስኪ ፍቅር የጎደላቸው በሉ። አሁን ለዚህ ሁሉ ተጠቅሎ ደግሞ ዘይቱ አንድ ዘይት የተባለው ደግሞ ፍቅር ነው። ፍቅር ነው። ትጾማላችሁ፣ ግን ጠብ ካላችሁ ዘይት የላችሁ፣ የጠፋ መብራት ናችሁ። ከዚህ ውስጥ ሁላችሁ የምትሰሙኝ በሙሉ አንድ ጠበኛ ሰው እንኳን ካላችሁ ዘይት የጠፋባችሁ መብራቶች ናችሁ። ፍቅር የሌለው አገልግሎት አይረባም። የሕግ ፍጻሜ ፍቅር ነው። ፍቅር የሌለው ሰው እግዚአብሔርን እወደዋለሁ ቢል እሱ ውሸታም ነው። እስመ እግዚአብሔር ፍቅር ውእቱ፣ እግዚአብሔር ፍቅር ነውና፣ እግዚአብሔር ፍቅር ነውና እወቁ አለ ቅዱስ ጳውሎስ። እግዚአብሔር አይዘበትበትም። እግዚአብሔር አይዘበትበትም በሉ። እግዚአብሔር በእግዚአብሔር መዘበት ማለት ምን ማለት ነው? ሲራክ ደግሞ እንዲህ አለ፣ የምታየውን ሰው እየጠላ የማይታየውን እግዚአብሔር የታውቀው ትወደዋለህ። ሰው መውደድ፣ ሰውን ሁሉ ሲወድ ሰው ክርስቲያን ሆነ ይባላል። ሰውን እስቲ ሰውን ሁሉ በሉ። አቤት አቤት። እሺ ሰውን ሁሉ የሚለው ላይ አስምሩልኝ። ሁሉ ሰውን ሁሉ ሰውን ሁሉ ሰውን ሁሉ ነፍሰ ገዳዮችን ትወዳቸዋላችሁ? አቤት። አሁን ዘንድሮ ብዙ ስትጠሉት የከረማችሁ ሰው የለም የለም ወይስ ንገሩኝ። ያ ሁሉ ነው መውደድ፣ ማዘን። አየጉድ ክቡር የሰው ልጅ እንዲወድቆ ማለት እንዲወድቁ ገሃነም እኮ ባይገባህ ነው ማለት ማዘን፣ ለተገፋ ሰው ማዘን። በጠላት ውድቀት ደስ አይበልህ ቀን የሚያመጣውን አታውቅምና ይላል መጽሐፍ። ቀን የሚያመጣውን አታውቅምና በጠላት ውድቀት ደስ አይበልህ፣ አንተም ነገ ወድቀህ እንዲያ ትሆናለህና። ሰው በወደቀ ሰው አይስቅም። ጸሎት አሁን እንጸልያለን። ሰው ያንጎደጉደዋል። ለከንቱ ውዳሴም ሆነ ለኩሸትም ቢሆን ሰው አሁን ባለ 78 ድሮ ባለ 53 የምትባል መዝገበ ጸሎት ነበረች። ደግሞ ዛሬ ባለ 78 ኧረ በልጧል፣ 80 ደረሰ፣ 106 መጥቷ መሰል። ያንን ሳሳ ባለ ነጠላ ያደርገዋል። ደግሞ ልብሱን ማይደሩን ቀይ፣ ቢጫ፣ አረንጓዴ ያደርግና እንዲታይለት እኮ ነው። ቤተክርስቲያን ሲሄድ ያን ወገቡ ላይ አድርጎ ጎብደድ ጎብደድ አንዱንም አይደግመውም ምዶ አንዱንም ሳይደግሞ ይመጣል። መልካ አርሴማ አይቀረው፣ መልካ ሚካኤል አይቀረው፣ መልካ ጊዮርጊስ አይቀረው፣ ሰይፈ ሥላሴ አይቀረው፣ መልካ ውዳሴ አይቀረው። በአመቱ በስመ አብ ሳይል ግጥም አድርጎ መብላት እዚያ ነው። ወርዶ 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 ሰው ይጠፋል። ያን ሁሉ አደረግነው፣ አስቀደስን፣ ግሸንም ሄድን፣ ደብረ ሊባኖስም ተሳለም፣ ዋልድባም ሄድን፣ የትም ሄድን። እስካሁን መልካም ሰው አይደለንም። ምን አለ ቅዱስ አረጋዊ መንፈሳዊ፣ ወዮልኝ ለእኔ እስከ ዛሬ ባቢሎን ነኝና አለ። ጌታዬ ሆይ ኢየሩሳሌም የምሆነው መቼ ነው? ባቢሎን ማለት ድብልቅልቅ ነው። ምጽዋትና ስርቆትን ቀላቅሎ የሚሰራ፣ ጥንቆላና ሃይማኖትን አቀላቅሎ የሚይዝ፣ ጠብና ፍቅርን አንድ ላይ የሚይዝ፣ እግዚአብሔርን እወዳለሁ ሰውን እጠላለሁ የሚል ባቢሎን ነው። ዝሙትንና ንጽህናንም የሚወድ አንዳንድ ሲኦል የሚያወርድ ስራ የሚሰራ፣ ኃጢአት የማይቅርብኝ ጽድቅ የማይቅርብኝ፣ ኃጢአቴንም አትንቀፉብኝ ጽድቄንም አትንቀፉብኝ፣ ብቻ ግን ትጸድቃለህ በሉኝ የሚል ድብልቅልቅ ሕይወት የሚኖር፣ ከወገብ በታች ጣዖት ከወገብ በላይ ታቦት የሆነ ሰው አለ። እስከ ዛሬ ድረስ ባቢሎን ነኝ፣ አቤቱ መቼ ኢየሩሳሌም እሆናለሁ አለ። ስለዚህ ምንድን ነው? ሃይማኖትም አለን፣ ኦርቶዶክስ ኃያል ናት፣ ተዋህዶ ኃያል ናት አለ፣ ጾምም አለ፣ ጸሎትም አለ፣ ትሕትናው የውሸትም ቢሆን አለ፣ ዝቅ ዝቅ እንላለን። መቼስ እንግዲህ አይገባኝም አይገባኝም። በእርግጥ በነገራችን ላይ በዚህ ዘመን ውዳሴ ከንቱ በትሕትና ተሰውሮ ደግሞ ይሰራል። ውዳሴ ከንቱን በትሕትና ሰውሮ መስራት ማለት እገሌ ጥሩ ሰው ነዎት ስንለው አይደለውም ማለት ጨምሩልኝ ማለት ነው። ምክንያቱም ጥሩ ያልነው ጥሩ ነዎት ያልነውት እንዲህ እንዲህ ስለሆኑ ነው ብላችሁ ጨምሩልኝ ነው። ትሁት ሰው የሚባለው ሲመሰገን ዝም፣ ሰው መጥቶ ቅዱስ ነህ ሲላችሁ ዝም ካላችሁት አበዛው እውነት መሰለ ብሎ ተቆጥቶ ይሄዳል። ስለዚህ ሰው እንዳያመሰግናችሁ ዝም ማለት ነው። ወሬኛን ሰው የምናሳፍረው ዝም በማለት ነው። ወሬን በወሬ ማቆም አይቻልም። አሁን ሰዎች ስለ ቤተክርስቲያን ብዙ ነቀፋ ይናገራሉ በየኢንተርኔቱ። እናንተ ማብሪያችሁ ወሬ ወሬ በዝምታ ይቆማል እንጂ በወሬ አይቆምም። ወሬ በወሬ አይቆምም በሉ። ወሬ በምን አይቆምም? በወሬ አይቆምም። ጸጥ ማለት ነው። የአይሁድን ድንፋታ መድኃኒዓለም ጸጥ ብሎ ነው በዕለተ ዓርብ ያቆመው። ዝም ብለን ስራ ከሰራን አሁንም ይቆማል። ደግሜ እናገራለሁ። ስለዚህ እየለፋን አሁን ቤተ መቅደስ አሁን እንግዲህ ስቡ ይባላል፣ ይታደራል። አባቶቻችን ካህናት፣ አቤት የኢትዮጵያ መነኩሴ እኮ ማምላክን ኃያል እኮ ነው።
እንኳን የዋልድባው እንኳን የገዳሙ የከተማው መነኩሴ እኮ ራሱ የኢትዮጵያ እኮ የሌሎችን ሀገር ገዳማት የሌሎችን የግብፅን የሌሎችን ገዳማት ይበልጣቸዋል። በትግል እኮ ይበልጣል። እንደው የሚሰክረው መነኩሴም ቢሆን የኢትዮጵያ ሲመልስለት ተመልሶ ይቀጠቀጣል በገር። ችግሩ ግን ፍቅር የለንም። እሱ እኮ ነው። ማህሌቱ ከኛ ወዲያ ወዴት፣ ሰዓታቱ ወዴት? ስቡ ተብሎ ሀሌ ተብሎ ስቡ ተባለ፣ ሀሌ ሀሌ ተብሎ ማህሌት ሰዓታት ተቆመ፣ ታደረ፣ ተቀደሰ፣ ጾምነ። 11 ሰዓት ጀምረን 11 ሰዓት ጨረስ። ፍቅር ስለሌለን ግን ጠብ ያለ ነገር የለም። አንድ የግብፅ አባት መጥተው ይባላል አይደል? ገዳም ሄደው ዋልድባ ሄደው አባቶች የሚበሉትን ቅጠል አዩና ያን ቋርፉን አይተው ከእናንተ መካከል ሙት አስነስቶ የሚያውቅ ሰው አለ አሉ። እረ የለም። እንግዲያስ ተንኮለኛ ናችሁ፣ እንዲሁ ናችሁ እየኖራችሁ ሙት ካላነሳችሁ ፍቅር የላችሁም ማለት ነው አሉ። የጎደለን ነገር ፍቅር ነው። እውነት ነው። ሰው ውደዱ። በሞት ሰው ከወደዳችሁ ሌላው ይጨምራል። ፍቅር ያለው ሰው ይላል ማር ይስሐቅ፣ ፍቅር ያለው ሰው አዘውትሮ ክርስቶስን ሲመገብ ይኖራል። ፍቅር ላለው ሰው ምግቡ ማን ነው? ክርስቶስ ነው። ፍቅር ላለው ሰው ክርስቶስ ነው። ፍቅር ከሰማዕትነት ይበልጣል ይላል ቅዱስ ዮሐንስ አፈወርቅ። እመኒ ወሀብኩ ኩሎ ሥጋየ ለውእየተ እሳት ወተፋቅሮ አልብየ ከንቶ ኮንኩ። እንኳንስ ገንዘቤን አለ፣ እንኳን ገንዘብ መመጽወት ስጋዬን ለእሳት ብሰጥ እንኳን ፍቅር ከሌለኝ ከንቱ ነኝ። በእሳት ተቃጥሎ ከመሞት ከሰማዕትነት በላይ ሰው መውደድ ይበልጣል። ወእመኒ ወሀብኩ ኩሎ ንዋይየ፣ ገንዘቤን ሁሉ ለምጽዋት ብሰጥ ወተፋቅሮ አልብየ ከንቶ ኮንኩ፣ ፍቅር ከሌለ ግን ከንቱ ነኝ። ከመ ከበሮ ዘይዘበጥ። ወእመኒ አእመርኩ ኩሎ ነገረ ኩሉ ሰብእ ወነገረ ኩሉ መላእክት ወተፋቅሮ አልብየ ከንቶ ኮንኩ። በመላእክት ልሳን ብናገር የሰውን ቋንቋ ባውቅ ተፋቅሮ ከሌለኝ ከንቱ ነኝ። አያችሁ፣ ልሳን ከማወቅ ፍቅርን ማወቅ ይበልጣል። እስኪ በሉ፣ ልሳን ከማወቅ ምን ይበልጣል? ፍቅር ይበልጣል። ፍቅርን ማወቅ ይበልጣል። ገንዘቤን ሁሉ ብሰጥ አለ፣ ገንዘብን ሰው እያሳሰርክ፣ አንዳንድ ባለሀብቶች አሉ አይደል? ሰውን ከሰው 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 ያሳስሩና አቶ ገሌ ለሚካኤል 50,000 ብር አይፈልግም እግዚአብሔር እንደዚህ ያለ። ፍቅር ይበልጣል። መጀመሪያን ሰው ያሳሰርከውን ሰው አስፈታ። የገፋውን ሰው፣ ሰው አሰድዳችሁ ገላችሁ የሰራችሁት ቤት ካለ የደም መሬት ነው። ይህ በዚያ ይቅርታ መጠየቅ አለባችሁ። የሚቀድመው ሰው ነው። ቃየል ሆይ ወንድምህ ወዴት ነው ይላል። ዛሬም የወንድምህ ደም ይጮሃል ይላል። በነፍስ በስጋ የገደልነው ብዙ ነው። አሰናክለን የጣልነው፣ እንቅፋት ሆነን ከቤተ ክርስቲያን ያስወጣነው አለ። እሱ ነው መመለስ ያለበት። የይቅርታ ልብ ሊኖረን ይገባል። ያ ሲመለስ ፍቅር ይኖራል። ስለዚህ ከምጽዋት ይልቅ ፍቅር ይቀድማል። እስቲ ከምጽዋት ማን ይቀድማል? ከእውቀት ምን ይቀድማል? ፍቅር ይቀድማል። በሉ እንጂ ፍቅር ይቀድማል። በእውነቱ ከልሳን ምን ይቀድማል? ፍቅር ይቀድማል። ከሰማዕትነት ምን ይቀድማል? ስለዚህ ፍቅር የሌለው ሰው አለ ከመ ከበሮ ዘይዘበጥ፣ ተመልከቱ፣ እንደ ወከመ ብርት ዘይነቆ፣ እንደሚንሿሿ ጸናጽል እንደሚመታ። ይሄን ከበሮ እዩት፣ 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 አንድ ጊዜ ሁላችሁ ይሄን ከበሮ አያችሁት? የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ።